ሰላም ሰላም፣ እንዴት ናችሁ? የደሱ ሄልቲ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁ በሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ የከርከዴ አበባ ሻይ የጤና ጥቅሞች ምን ምን ናቸው የሚለውን ለእናንተ በደንብ ዘርዘር አድርጌ እነግራችኋለሁ። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe ያደረጋችሁ ጀምሩ። ነባር ቤተሰቦችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like ና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ዋና ሀሳቤ ስመለስ የከርከዴ አበባ ሻይ በያዛቸው ጠንካራ የሆኑ ንጥረ ነገሮች ለሰውነታችን ብዙ በረከቶችን ይለግሳል ተብሎ ይታሰባል። በተለይ ደግሞ በውስጡ ጸረ ሙቀት አማቂ ኬሚካሎችን ለምሳሌ እንደ polyphenols፣ anthocyanin፣ beta carotene እና ቫይታሚን ሲ የመሳሰሉ ጠንካራ የሆኑ ውህዶችን ስለያዘ ለጤንነታችን በጣም ተመራጭ እንደሆነ ብዙ research ኦች ያትታሉ ማለት ነው። ከእነዚህ ውስጥ እንግዲህ በዋነኝነት የደም ግፊትን በመቀነስና በማስተካከል ደረጃ ትልቅ ሚና አለው። በተለይ ደግሞ የደም ግፊታቸው ከፍ የሚል ሰዎች ብዙ ጊዜ ይህን ሻይ ቢጠቀሙ እንዲስተካከል ያደርግላቸዋል ተብሎ ይታሰባል። ሌላው የጉበታችን ጤና በማስተካከልና በመጠበቅ ደረጃ በጣም አስፈላጊ ነው። በተለይ ጉበታችን detox የማድረግ አቅሟ እንዲጨምርና ሌሎችንም ተግባሮችን በአግባቡ እንድታከናውን ያደርጋል ተብሎ ይታሰባል። ከዚህ በተጨማሪ antibacterial ወይም ደግሞ ጸረ ተዋሲያን ባህሪም እንዳለው ብዙ ጥናቶች ያስረዳሉ ማለት ነው። ሌላው የበሽታ የመከላከል ስርዓታችን በመደገፍና በማስተካከል ደረጃ በተለይ ደግሞ inflammation ሰውነታችን ውስጥ እንዳይከሰት ወይም ደግሞ ብግነት እያልን የምንጠራው እንዳይከሰት፣ የኦክሳይድ ውጥረት እንዳይኖርና free radical እያልን የምንጠራቸው ወይም ደግሞ ያልተረጋጉ ኤሌክትሮኖች የሚያደርሱን የሴሎችን ጉዳት በመከላከልና በማስተካከል ደረጃ የበሽታ የመከላከል አቅማችን በማጎልበትና በማጠንከር ተመራጭ እንደሆነ ብዙ ጥናቶች ያትታሉ ማለት ነው። ሌላው በተለይ ደግሞ የምግብ መፈጨት ችግር ያለባቸው ሰዎች እና ኪሏቸው ከፍ ያሉ ሰዎች አዘውትረው ይህን ሻይ ቢጠቀሙ ያስተካክልላቸዋል ተብሎ ይታሰባል ማለት ነው። በተለይ ከምግብ መፍጫ ስርዓት ጋር ተያይዞ ሊከሰቱ የሚችሉ አንዳንድ ችግሮችን በመቅረፍና በማስተካከል ደረጃ፣ ኪሎን በመቀነስና በማስተካከል ደረጃ ተመራጭ የሆነ የሻይ አይነት እንደሆነ ብዙ ጥናቶች ያትታሉ ማለት ነው። ሌላው በተለይ ደግሞ depression ያላቸው ሰዎች ወይም ደግሞ mood እየተቀያየረ የሚያስቸግራቸው ሰዎች፣ አንዳንድ ችግር ያለባቸው ሰዎች በተለይ ደግሞ mood ኣቸውን calm እንደሚያደርግና እንደሚያስተካክልላቸው ብዙ ጥናቶች ያትታሉ። ከዚህ በተጨማሪ anti diabetic effect ወይም ደግሞ የስኳር መጠንን በማስተካከል ደረጃ እና ደም ውስጥ ያለውን የስኳር መጠን regulate እንዲሆን በማድረግ ደረጃ ተመራጭ የሆነ የሻይ አይነት ነው። ከዚህ በተጨማሪ anti cancer property ያለው፣ በተለይ ደግሞ አላስፈላጊ የሆኑ የሴል እድገቶች ሰውነታችን ውስጥ፣ የህዋስ እድገቶች ሰውነታችን ውስጥ እንዳይኖሩ በማድረግና ከቁጥጥር የዘለለ የሴል growth እንዳይኖር በመከላከል ደረጃ፣ እንዲሁም ደግሞ foreign የሆኑ ነገሮች ሰውነታችን ውስጥ እንዳያድጉ በመከላከል ደረጃ ተመራጭ የሆነ የሻይ አይነት ነው ማለት ነው። ስለዚህ እጅግ በጣም አስፈላጊ እና በጣም ተመራጭ የሆነ የሻይ አይነት ነው ማለት ነው። በተለይ ደግሞ ጤንነታችን በመጠበቅ እና የተለያዩ ችግሮችን በመከላከልና በመቅረፍ ደረጃ ተመራጭ የሆነ የሻይ አይነት ነው ማለት ነው። ዛሬ እንግዲህ በዚህ ቪዲዮ ወደ 10 የሚደርሱ የከርከዴ ወይም ደግሞ hibiscus tea እያልን የምንጠራው የሻይ ጥቅሞች ምን ምን ናቸው የሚለውን በ10 ከፍዬ ለእናንተ እነግራችኋለሁ። Subscribe ያላደረጋችሁ ሰዎች ቪዲዮን subscribe ያደረጋችሁ እዩ። ነባር ሰዎችም like እና share እያደረጋችሁ የድሮ ትብብራችሁ እንዳይለይ ስል ጠይቃለሁ። የመጀመሪያውና አንደኛው ለ cardiovascular healthy በጣም ተመራጭ ነው። ብዙ ጊዜ ለልብና ለደም ስሮች ጤንነት እጅግ በጣም አስፈላጊ እንደሆነ ጥናቶች ያትታሉ ማለት ነው። በተለይ በውስጡ የከርከዴ አበባ ሻይ እንግዲህ በውስጡ anthocyanin የሚባል እጅግ በጣም ጠንካራ የሆነ ውህድን ስለያዘ የደም ስሮችን ጤንነት ከመጠበቅና አንጻርና አጠቃላይ የልባችን ጡንቻዎች እንዲሁም ደግሞ የልብን ደም ስሮች በማስተካከል ደረጃ ትልቅ ሚና አለው ማለት ነው። በተለይ ጥናቶች እንደሚያስረዱት ብዙ ጊዜ ለልብ ችግር ከሚያጋልጡ ነገሮች እንግዲህ አንዱና ዋነኛው የደም ግፊት ነውና የደም ግፊትን diastolic ኡንም systolic ኡንም በመቀነስና በማስተካከል ደረጃ እጅግ ትልቅ ሚና አለው ማለት ነው። ጥናቶች እንደሚያስረዱት እንግዲህ በ46 ሰዎች የተሰራ አንድ ጥናት በተለይ ደግሞ ይህን ሻይ ለአንድ ወር ወስደው ተተለኩ በኋላ የደም ግፊታቸው እንደተስተካከለ ጥናቶች አትተዋል ማለት ነው። ስለዚህ በጣም አስፈላጊ ነው። በተለይ ደግሞ የደም ግፊታቸው raise እያደረገ ያስቸገራቸው ሰዎች እና ከፍ እያለ ያስቸገራቸው ሰዎች ይህንን በማስተካከልና በመቅረፍ ደረጃ በጣም ተመራጭ ነው። ምክንያቱም የደም ግፊት አንዱ ለልባችን ጤንነት risk factor እንደሆነ ብዙ ጥናቶች ይናገራሉ ማለት። ስለዚህ የልባችን ጤንነት ከመጠበቅና ከማስተካከል አንጻር የደም ስሮችን ብግነት እንዳይፈጠር፣ የኦክሳይድ ውጥረት እንዳይኖርና ደም ስሮች ላይ plaque እንዳይፈጠር በማድረግ በጣም ተመራጭ የሆነ የሻይ አይነት ማለት ነው። ሁለተኛ ኮሌስትሮልን balance ያደርግልናል። በተለይ ጎጂ ኮሌስትሮል እያልን የምንጠራቸውን እነሱን በመቀነስና በማስተካከል ደረጃ ትልቅ ሚና አለው። በተለይ ደግሞ LDL እና triglyceride እያልን የምንጠራቸውን በማስተካከልና በመቀነስ ደረጃ፣ በተለይ ደግሞ የስኳር በሽተኞች እንዲሁም ደግሞ metabolic disorder ያለባቸው ወይም ደግሞ metabolic syndrome ያለባቸው ሰዎች እነዚህ ነገሮች በጣም አያስፈልጉም። ስለዚህ እነዚህን በመቀነስና በማስተካከል ደረጃ ትልቅ ሚና አለው ማለት ነው። በ60 ሰዎች የተጠና ጥናት 2006 ላይ እንደሚያትተው ከሆነ ይህን ሻይ የወሰዱ ሰዎች LDL እና triglyceride እያልን የምንጠራቸው መጥፎ ኮሌስትሮሎችን በመቀነስ እና ጥሩ ኮሌስትሮል በምንጠራው ወይም ደግሞ HDL እያልን የምንጠራው በመጨመር ታይቷል። እና ይህን ሻይ መውሰድ እጅግ በጣም አስፈላጊ ነው ማለት ነው። ምክንያቱም እንደሚታወቀው ለልባችን risk ከሆኑ ነገሮች እንግዲህ አንዱ ዋነኛውና አንዱ የኮሌስትሮል ከፍ ማለት ነው እና ይህን በመቀነስና በማስተካከል ደረጃ ትልቅ ሚና አለው ማለት ነው። ሶስተኛ antioxidant እና anti inflammatory effect አለው ወይም ደግሞ ጸረ ብግነትና ጸረ ሙቀታማ የኬሚካል ባህሪ አለው። እንደሚታወቀው የከርከዴ አበባ ሻይ በተለይ ደግሞ በያዛቸው ጠንካራ የሆኑ ውህዶች እንደ ቫይታሚን ሲ፣ beta carotene፣ anthocyanin እና polyphenols እያልን የምንጠራቸውን ጠንካራ የሆኑ bioactive የሆኑ ውህዶችን ስለያዘ አጠቃላይ free radical ኦች ከሚያደርሱት የሴሎችን ውድመት በመከላከል ደረጃ፣ በተለይ እነዚህ free radical እያልን የምንጠራቸው ያልተረጋጉ ኤሌክትሮኖች ናቸው። በተለይ ደግሞ ሴሎችን ያወድማሉ፣ ሴሎችን የተለያዩ ችግሮችን ይፈጥራሉ እና እነዚህን በመቀነስ አጠቃላይ የሴሎችን ውድመት በመከላከል አንጻር ደረጃ ትልቅ ሚና አለው ማለት ነው። በተለይ inflammation ን በመቀነስ፣ በማስተካከል፣ የኦክሳይድ ውጥረት እንዳይኖር በማድረግ እና አሁን እንዳልነው ሴሎቻችን ከሚጎዱ አንዳንድ ነገሮች በመከላከል ደረጃ ተመራጭ ነው ማለት ነው። አራተኛ anti inflammatory effect አለው ወይም ደግሞ inflammation ን fight ያደርግልናል። ብዙ ጊዜ ስር ለሰደዱ በሽታዎች እንድንጠቃና እንድንጎዳ ከሚያደርጉ ነገሮች እንግዲህ አንዱ inflammation ነው ወይም ደግሞ ብግነት እያልን የምንጠራው ነው። ስለዚህ ይህን ብግነት በመቀነስ በማስተካከል ደረጃ እጅግ በጣም ትልቅ ሚና አለው ማለት ነው የከርከዴ አበባ ሻይ። በተለይ አሁን እንዳልነው እነዚህ ያልተረጋጉ ኤሌክትሮኖች ወይም ደግሞ free radical እያልን የምንጠራቸው እነዚህ የሴሎችን ጉዳት እንዳያደርሱ፣ ሴሎች ላይ አሉታዊ ተጽዕኖ እንዳያደርሱ በማድረግ እጅግ በጣም ትልቅ ሚና አለው ማለት ነው። አምስተኛ immunity ያችን ወይም ደግሞ የበሽታ የመከላከል ስርዓታችን boost ያደርጋል። ብዙ ጊዜ ቅድም እንደጠቀስነው በቫይታሚን ሲ እና በሌሎች ጸረ ሙቀታማ ኬሚካሎች የበለጸገ ስለሆነ የከርከዴ አበባ ሻይ አሁን እንዳልነው ነጭ ደም ሴሎችን በማጎልበትና የበሽታ የመከላከል ስርዓታችን በማጠንከር ደረጃ እጅግ በጣም አስፈላጊና ተመራጭ ከሆኑ የአበባ ሻዮች አንዱና ዋነኛው ነው ማለት ነው። ስለዚህ በተለይ ደግሞ የበሽታ የመከላከል ስርዓታቸው የተዳከሙ ሰዎች ብዙ ጊዜ ይህን አበባ ቢጠቀሙ ትልቅ መፍትሄ ያገኛሉ ተብሎ ይታሰባል። ስድስተኛ ዳይጀሽንን በማስተካከል ወይም ደግሞ የምግብ መፍጫ ስርዓትን በመደገፍ እና አጠቃላይ ኪሎአችን እንዲመጣጠን በማድረግም እጅግ በጣም አስፈላጊ ነው። ምክንያቱም የከርከዴ አበባ ሻይ በውስጡ natural የሆኑ አሲዶችን ይዟል፣ አሰርን ወይም ደግሞ ፋይበርን ይዟል፣ ሌሎችን የምግብ መፍጫ እንዛይም አስፈላጊ የሆኑ እንዛይሞችን በደንብ አጭቆ ይዟል። ስለዚህ ይህ ደግሞ አሁን እንዳልነው ከምግብ መፍጫ ስርዓት ጋር ተያይዞ ሊከሰቱ የሚችሉ ችግሮችን የሆድ መነፋት፣ ቁርጠት፣ የድርቀትና የተለያዩ ነገሮችን በመቀነስና በማስተካከል ደረጃ እጅግ በጣም ትልቅ ሚና አለው ማለት። ስለዚህ የምግብ መፍጫ ስርዓትን በመደገፍ፣ በማስተካከልና በመጠበቅ ትልቅ ሚና አለው። በተለይ ደግሞ ፋይበርን ስለያዘ ሰገራን በማለስለስና የሰገራ ልውውጥን በመጨመር ደረጃም ተመራጭ የሆነ የአበባ ሻይ ነው ማለት ነው። በተለይ ደግሞ 2014 በፈረንጆች የተጠና ጥናት እንደሚያስረዳው ከሆነ በ36 ሰዎች የተጠና ጥናት ነው። ለ12 week ይህንን የአበባ ሻይ ወስደው ሲለኩ ኪሎዋቸው ከመጠን በላይ የነበረ ወይም ደግሞ body mass index ኣቸው ከፍ ብሎ የነበሩ ሰዎች ተስተካክሎ ታይቷል። እንዲሁም ደግሞ የምግብ መፍጫ ችግር የነበረባቸው ሰዎች ይህን ሻይ ወስደው አሁን እንዳልነው ለ12 week ወስደው ሲታዩ በደንብ በደንብ አሻሽሎላቸዋል እና ይህን ሻይ መውሰድ በጣም አስፈላጊ ነው ማለት ነው። ሰባተኛ የጉበታችን ጤንነት ይደግፋል። እንደሚታወቀው ጉበታችን እጅግ በጣም load ከሚበዛባቸው ኦርጋኖች አንዷና ዋነኛዋ ናት። በተለይ ደግሞ bile ን secrete በማድረግ፣ fat ን emulsify በማድረግ bile acid ትልቅ ጥቅም አለው። እንዲሁም ደግሞ ፕሮቲኖችን produce ታደርጋለች። የተለያዩ የምግብ መፍጫ እንዛይሞችን ታመርታለች። እንዲሁም fat ን breakdown ታደርጋለች እና ከባድ ስራ ከሚሰሩ ኦርጋኖች አንዷና ዋነኛዋ ጉበት ናትና ስለዚህ የጉበታችን ጤንነት በጣም ያሻሽላል ተብሎ ይታሰባል። በተለይ በውስጡ እጅግ በጣም ጠንካራ የሆኑ antioxidant ወይም ደግሞ ጸረ ሙቀታማ ኬሚካሎች እንደ ቫይታሚን ሲ፣ anthocyanin፣ polyphenol እና beta carotene የመሳሰሉ ጠንካራ ውህዶችን ስለያዘ አጠቃላይ ጉበታችን ከሚመጣው የ fat ኦች ጥርቅም፣ free radical እያልን የምንጠራቸው ወይም ደግሞ ያልተረጋጉ ኤሌክትሮኖች ከሚያደርሱት የጉበታችን ሴሎች ውድመት በመከላከል ደረጃ በጣም ተመራጭ ነው ማለት ነው። ስለዚህ ይህን በመከላከል ትልቅ ሚና አለው ማለት ነው የከርከዴ አበባ ሻይ። ስምንተኛ፣ በተለይ ደግሞ ደም ውስጥ ያለውን የስኳር መጠን በማረጋጋትና control በማድረግ እጅግ በጣም ተመራጭ የሆነ የአበባ ሻይ ነው ማለት ነው። በተለይ ደግሞ anti diabetic effect እንዳለው ብዙ ጥናቶች አትተውታል። ብዙ ጊዜ ቅድም እንዳልነው ጠንካራ የሆኑ ውህዶችን እንደ anthocyanin፣ polyphenol፣ ቫይታሚን ሲ እና beta carotene የመሳሰሉ ጠንካራ ውህዶችንም ስለያዘ እንዲሁም ደግሞ ፋይበር እያልን የምንጠራውን ወይም ደግሞ አሰር እያልን የምንጠራውን በደንብ ስለያዘ በተለይ አንጀት ላይ ኮሌስትሮል በከፍተኛ ደረጃ እንዳይመጠጥ፣ ስኳር በከፍተኛ ደረጃ እንዳይመጠጥ inhibit በማድረግ እና በተለይ ደግሞ የ insulin sensitivity ወይም ደግሞ insulin pore ኦች እንዲጨምሩ በማድረግ እና አጠቃላይ blood ውስጥ ያለው የስኳር መጠን እንዲረጋጋ በማድረግ ትልቅ ሚና ያለው የአበባ ሻይ ነው ማለት ነው። ስለዚህ አዘውትረው ቢወስዱት ስኳር ታማሚዎች እጅግ በጣም ትልቅ ጥቅም አለው ማለት ነው። ዘጠነኛ፣ antibacterial effect አለው ወይም ደግሞ ጸረ ተዋሲያንን ይከላከልልናል ተብሎ ይታሰባል። በተለይ አሁን እንዳልነው ይህን ሻይ አዘውትረው የሚጠቀሙ ሰዎች ከ bacterial infection ጋር ተያይዞ ሊከሰቱ ችግሮችን በመቅረፍና በማስተካከል ደረጃ በጣም ተመራጭ ነው ማለት ነው። ምክንያቱም የበሽታ የመከላከል ስርዓትን boost ስለሚያደርግና ስለሚደግፍ ነው ማለት ነው። በተለይ እንደ የመተንፈሻ አካላት ችግር እንደ pneumonia፣ bronchitis፣ ሌሎችንም የሽንት ቱቦ ኢንፌክሽን እንደ UTI የመሳሰሉ ነገሮችን እነዚህ በባክቴሪያ የመጡ ነገሮችን ይከላከላል፣ ያስተካክላል ተብሎ ይታሰባል ማለት ነው። 10ኛው ካንሰርን ይከላከልልናል። ብዙ ጊዜ በዓለማችን ውስጥ እንግዲህ እየተስፋፋና ብዙ ሰዎችን እየቀጠፈ ያለው አንዱ ካንሰር ነው። ስለዚህ አሁን እንዳልነው በተለይ ደግሞ እጅግ በጣም ጠንካራ የሆነ ውህድን እንደ polyphenol የመሳሰሉ ጠንካራ የሆኑ ውህዶችን ስለያዘ ሰውነታችን ውስጥ ያልተፈለጉ የተዋሲያን እድገት እንዳይኖር፣ ከቁጥጥር የዘለለ የተዋሲያን growth ወይም ደግሞ ይሄ የሴሎች growth እንዳይኖር እና free radical ኦች ከሚያመጡት ውድመት በመከላከል ደረጃ ትልቅ ሚና አለው። በተለይ የ DNA change እንዳይኖር በማድረግ እንዲሁም ደግሞ የኦክሳይድ ውጥረት ወይም ደግሞ oxidative stress እያልን የምንጠራው እንዳይፈጠር በማድረግ አጠቃላይ ያልተፈለጉ የሴል እድገት እንዳይኖር ሰውነታችን ውስጥ በመከላከል ደረጃ ነው። ከተፈጠሩ በኋላም stagnant ሆነው እንዲቆዩ በማድረግ ተመራጭ የሆነ የአበባ ሻይ ነው እና ይህንን መውሰድ ከካንሰር ጋር ያለውን ሂደት በመቀነስና በማስተካከል ደረጃ ትልቅ ሚና አለው ማለት ነው። ሌላው ደግሞ መውሰድ የሌለባቸው ሰዎችስ እነማን ናቸው የሚለውን ስናይ የመጀመሪያውና አንደኛው ነፍሰ ጡርና የሚያጠቡ እናቶች ብዙ ጊዜ ይሄ ሻይ አይመከርም ተብሎ ይታሰባል። ብዙ ጊዜ ነፍሰ ጡር እናቶች የማህፀንን ጫፍ ስለሚያነቃቃና እንደ oxytocin purpose ስላለው ወይም ደግሞ የማህፀንን ጫፍ ስለሚያነቃቃ መውሰድ የለባቸውም ማለት ነው። ምክንያቱም ያለ እድሜው ጽንስ እንዲወለድ ያደርጋል። የጽንስ መጨናገፍ ሊያስከትል ይችላል ተብሎ ይታሰባል ማለት ነው። የሚያጠቡ እናቶች ደግሞ ብዙ ጊዜ ወደ ህፃኑ በጡት አማካኝነት ይሄዳል ተብሎ ስለሚታሰብ ህፃናት ላይ ብዙ ችግሮችን ያስከትላል ተብሎ ስለሚታሰብ መውሰድ የለባቸውም ማለት ነው። ሌላው ዝቅተኛ የደም ግፊት ያለባቸው ሰዎች ነው። ብዙ ጊዜ ቅድም እንዳልነው የደም ግፊታቸው ዝቅ ያለ ወይም ደግሞ hypotension እያልን የምንጠራው እሱ ካላቸው፣ እንዳልነው ቅድም ከፍተኛ የሆነ የደም ግፊት ያለባቸው ሰዎች ነው የሚመከረው እንጂ ዝቅተኛ የደም ግፊት ያለባቸው ሰዎች ያን ያህል አይመከርም። ምክንያቱም ግፊታቸው ዝቅ በማለት የተለያዩ ችግሮችን ሊያስከትል ስለሚችል ነው ማለት ነው። ከዚህ በተጨማሪ በተለይ ደግሞ hypoglycemia እያልን የምንጠራው ለሚያስቸግራቸው ሰዎችም አይመከርም። በተለይ ይህ ሻይ ቅድም እንዳልነው የደም ውስጥ ያለውን የስኳር መጠን ከመጠን በታች እንደሚቀንስ ጥናቶች ያስረዳሉ። ስለዚህ hypoglycemia ወይም ደግሞ የስኳር መጠን ዝቅ ያለባቸው ሰዎች ብዙ ጊዜ ይህን ሻይ እንዲወስዱት አይመከርም ማለት ነው። ሌላው አላርጂ ያላቸው ሰዎች ናቸው። በተለይ ይህን ሻይ ሲወስዱ ለመጀመሪያ ጊዜ የቆዳቸው ማሳከክ ስሜት ካላቸው፣ የቆዳ እብጠት፣ የመተንፈስ ችግር ካለባቸው፣ እንዲሁም ደግሞ ተቅማጥ፣ ትውኪያ ምናምን ካለባቸው ዳግም ይህን ሻይ መውሰድ የለባቸውም ማለት ነው። ሌላው በተለይ ደግሞ ከህፃናት ጋር ተያይዞ ህፃናትም ከ12 ዓመት በታች ያሉ ህፃናት እንዲወስዱ አይመከርም። ይሄ ጥናት ብዙ ጊዜ ባይጠናም ግን ብዙ ችግሮችን ያደርሳል ተብሎ ይታሰባል። ከዚህ በተጨማሪ የጉበትና የኩላሊት ችግር ላለባቸው ሰዎችም ይሄ ሻይ አይመከርም ማለት ነው። ምክንያቱም የተለያዩ ከፍተኛ የሆኑ ንጥረ ነገሮችን ስለያዘ ጉበትና ኩላሊት ይህን ለማጣራት ብዙ energy ስለሚጠይቁ እንደዚህ አይነት ችግር ያለባቸው ሰዎች ይህን ሻይ እንዳይወስዱት ይመከራል። ከዚህ በተጨማሪ chloroquine የሚባል የወባ መድኃኒት የሚወስዱ ሰዎችም ይህንን ሻይ አይመከርም። ምክንያቱ ደግሞ የመድኃኒቱን አጸግብሮት ወይም ደግሞ የመድኃኒቱን functionality ይቀንሳልና effectiveness ኡን ይቀንሳል ተብሎ ስለሚታሰብ እንደነዚህ አይነት ችግር ያለባቸው ሰዎች ይህን ሻይ እንዲወስዱት አይመከርም ማለት ነው። ዛሬ እንግዲህ በዚህ ቪዲዮ የከርከዴ ሻይ ወይም ደግሞ hibiscus flower tea እያልን የምንጠራው ሻይ የጤና ጥቅሞች ምን ምን ናቸው የሚለውን እንዲሁም ደግሞ መውሰድ የሌለባቸው ሰዎችስ እነማን ናቸው የሚለውን ለእናንተ በደንብ ዝርዝር አድርጌ ነገርኳችሁ። እናንተም የተወሰነ ግንዛቤ አግኝታችኋል ብዬ አስባለሁ። ለሌሎች እንዲደርስ like እና share አድርጉት። እንዲሁም ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ የደወል ምልክቱን መጫን አትርሱ። አመሰግናለሁ። Bye bye።